የዛሬው ኦሞ ባንክ ባለፉት 2 አስርት ዓመታት በላይ በኦሞ ማይክሮ ፋይናንስ ደረጃ ለህብረተሰቡ አገልግሎት ሲሰጥ የቆየ ተቋም ነው። ከማይክሮ ፋይናንስ ተቋምነት በብሔራዊ ባንክ መስፈርቱን አሟልቶ ወደ ባንክ የተሸጋገረው የኦሞ ባንክ አክሲዮን ማህበር በ2016 በጀት ዓመት የባንክ ስራውን ለመጀመር በርካታ የቅድመ ዝግጅት ተግባራት መከናወናቸውን በመድረኩ የገለጹት የኦሞ ባንክ አክሲዮን ማህበር ፕሬዝዳንት አቶ አብርሃም አላሮ፣ በተለይም ከቅድመ ዝግጅት ስራው ጎን ለጎንም የባንክ ስራ የማስጀመር ተግባራት መከናወናቸውን ተናግረዋል።
የኢትዮጵያ ብሔራዊ ባንክ ባስቀመጠው መስፈርት መሰረት ኦሞ ባንክን ስራ ለማስጀመር ሰፊ እንቅስቃሴ ሲደረግ ቆይቶ የኢትዮጵያ ብሔራዊ ባንክ የተሰሩ ስራዎችን supervise ካደረገ በኋላ ባለፈው ሰኔ 2016 ዓመተ ምህረት ባንኩ ስራ ለመጀመር የሚያስችለውን ፈቃድ አግኝቷል። ሁላችሁንም እንኳን ደስ ያላችሁ ለማለት ፈልጋለሁ።
ቀደም ሲል በማይክሮ ፋይናንስ ደረጃ የነበረውን መዋቅር እንደገና በማሻሻል የባንክ ኢንዱስትሪውን ተወዳዳሪ የሚያደርግ መዋቅርና ማኔጅመንት ከዋናው መስሪያ ቤት እስከ ዲስትሪክትና ቅርንጫፎች በ2016 በጀት ዓመት ማደራጀት መቻሉንም ፕሬዝዳንቱ ገልጸዋል። ዘመናዊ የባንክ ቴክኖሎጂ ተግባራትም መከናወናቸውን ገልጸዋል።
ባንኩ ወደ ባንክ ኢንዱስትሪ በገባበት በዚህ ጊዜ ተወዳዳሪ ሊያደርግ በሚችል መንገድ ዘመናዊ በሆነ ቴክኖሎጂ ማስታጠቅ አስፈላጊ የነበረ በመሆኑና ከዚህ ቀደም በማይክሮፋይናንስ operation support የሚያደርገው የ core banking ስርዓት እንደ ባንክ support ለማድረግ የአቅም ውስንነት ያለው በመሆኑ core banking system Orbit R የተባለ በአዲስ ሩቢኮን በተባለ ባንክ system ተለውጦ ወሳኝ በሆነ መልኩ በተለይም አስቸጋሪ የሆነ የ data የማጥራቱ ስራ እንደምታስታውሱት ቀን ተሌት weekend ሳይባል ሰንበት ሳይባል ሰራተኛው management ኡ አብዛኛውን ጊዜ በቢሮ አሳልፎ ያን ፈታኝ ጊዜ ታልፎ ይሄ አዲሱ ቴክኖሎጂ ተግባራዊ እንዲደረግ ተደርጓል።
የውስጥ የቁጥጥር ስራዎችን በባንክ ደረጃ መሻሻላቸውን የገለጹት የኦሞ ባንክ አክሲዮን ማህበር ፕሬዝዳንት አቶ አብርሃም አላሮ፣ በ2015 ዓ.ም የባንኩ ባለ አክሲዮኖች ጉባኤ የባንኩ ዋና መስሪያ ቤትና አብይ ቅርንጫፍ አዲስ አበባ እንዲሆን በወሰኑት ውሳኔ መሰረት የባንኩን ስም በሚመጥን መልኩ በአዲስ አበባ ለዋናው መስሪያ ቤትና አብይ ቅርንጫፍ ህንፃን በክራይ ማግኘቱን አስታውቀዋል። ባንኩ በበጀት ዓመቱ በሰራቸው ተግባራትም ውጤታማ መሆኑን ተናግረዋል።
ባንካችን በ2016 በጀት ዓመት በዋና ዋና የባንክ ኦፕሬሽን ዘርፎች አመርቂ ውጤት ለማስመዝገብ ችሏል። ማለትም በተቀማጭ ሂሳብ በማሰባሰብ ረገድ፣ የብድር ስርጭት፣ የብድር አመላለስ ላይ፣ አዳዲስ ደንበኞችን በመሳብ ላይ አመርቂ ውጤት አስመዝግቧል። ገቢ የዓመቱን ገቢ በሚመለከት ባንካችን በአጠቃላይ 1.45 ቢሊየን ብር ገቢ መሰብሰብ የቻለ ሲሆን በዚህ ዓመት ላይ ባንኩን ስራ ከማስጀመር እንቅስቃሴና ከተያያዥ ወጪዎች ጋር ተያይዞ ከፍተኛ ጫና ባንኩ ላይ እንደሚያድር ይታወቃል። ሆኖም የወጪ ቁጠባ ስልቶችን ተግባራዊ በማድረግ ባንኩ ዓመቱን በትርፍ እንዲዘጋ ከፍተኛ ጥረት ተደርጓል።
የኦሞ ባንክ አክሲዮን ማህበር 240 ቅርንጫፎች እንዳሉት የጠቀሱት ፕሬዝዳንቱ፣ ዛሬ ላይ ወደ ባንክ ኢንዱስትሪ የተሸጋገረ ቢሆንም ለረጅም ጊዜ የቆየበትን የማይክሮ ፋይናንስ ተግባርንም ከባንክ ስራው ጎን ለጎን አጠናክሮ እንደሚቀጥል ገልጸዋል።